ሰላም አለይኩም ውድ ጓደኞቼ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ባለፈው የሆነ ቪዲዮ ዱባይ ላይ ውጭ የምትሰሩ ልጆች ወደ አገር ስትገቡ በ2 ቀንና በ3 ቀን ውስጥ ቶሎ ብላችሁ process ኣችሁን ጨርሳችሁ በሰላም እንዴት በአጭር ጊዜ ውስጥ መግባት ትችላላችሁ የሚለውን አንድ ቪዲዮ ሰርቼ ነበረ። ያ ቪዲዮ ደግሞ ከ3 ወር በፊት ነው፣ ግን አሁን ነው እየታየ ያለውና ብዙ comment ኦች ግልጽ አድርግልን፣ በጣም የምንፈልገው ነገር ነው ብላችሁኛል። እንሻአላ እስከ መጨረሻ ድረስ አብራችሁን ቆዩ፣ ግልጽ አደርግላችኋለሁ ማለት ነው። እንደሚታወቀው ዱባይ ትንሽ ከሌሎች ሀገር ለየት የሚያደርገው ነገር ምንድን ነው? ባለፈው አመት በወጣው ሕግና ደንብ መሰረት ትንሽ ከሌላ አገር የሚለይበት መንገድ አለ ማለት ነው። ዝም ብለን ጠፍተን የምንሰራ፣ ያለ ፓስፖርት ያለ ምንም ነገር ጠፍተን የምንሰራ እና ደግሞ በህጉ መሰረት ፓስፖርታችን በእጃችን አድርገን ከፊል ሳናደርግ ወይም ደግሞ በራሳችን ይሻለናል ብለን ፓስፖርት ብቻ ባዶውን ፓስፖርት ይዘን የምንሰራ ልጆች አለን። መጨረሻ ላይ ያኔ ወደ አገር ስንገባ እንዴት ነው ልዩነቱስ ወይም ደግሞ እንዴት ነው ቶሎ ብለን በ2 ቀንና በ3 ቀን ውስጥ process የምንጨርሰው የሚለውን እናያለን ማለት ነው። እሺ፣ ፓስፖርት ኖረንም አልኖረንም ህገ ወጥ ነን። ነገር ግን ፓስፖርት የያዝን ልጆች እዛ ስንሰራ ምናልባት እንኳን ድንገት ፖሊስ ቢይዘን ከፖሊስ ሊያድነን ይችላል። መጨረሻ ላይ ግን አገር ስንገባ ባዶ ፓስፖርት መኖሩ እና አለመኖሩ ምንም ለውጥ የለውም ማለት ነው። እና እንዴት ነው መሰላችሁ፣ ቀጥታ የምንሄደው በየከተማ አቡዳቢ ያላችሁ፣ ዱባይ ያላችሁ፣ አልአይንም ያላችሁ፣ ሻርጃም ያላችሁ በየከተማው ማለት ነው። በየከተማችሁ ወደሚገኘው police station ትሄዳላችሁ ማለት ነው። Police station ብላችሁ ከጠየቃችሁ ማንኛውም ታክሲም ይሁን ወይም ደግሞ ቤትም ላይ ሹፌር ማንኛውም ሰው ይነግራችኋል ማለት ነው። በየከተማው ለምሳሌ የጠፋችሁ፣ ለምሳሌ አልአይን የጠፋችሁ አልአይን ላይ ነው የምትሄዱት። ዱባይ የጠፋችሁ ዱባይ ነው። አሁን ብዙዎቻችን የሚያንከራትተን ነገር ምንድን ነው? አልአይን ጠፍተን ወደ አቡዳቢ ልንሄድ እንችላለን። አቡዳቢ ቆይተን እዛውን process እንጨርሳለን ብለን ዝም ብለን መመላለስ አለ ማለት ነው። ይሄ ከሄዳችሁ በኋላ ደግሞ ትክክለኛ እንኳን አይመሯችሁም። ይሄ ቦታ ሂዱ፣ የጠፋችሁበት ነው መሄድ ያለባችሁ የሚለውን እንኳን ግልጽ ሳያደርጉልን ቀርተው ዝም ብለን የምንመላለስበት መንገድ አለ ማለት ነው። ይሄን ደግሞ መጀመሪያ አውቀን ከሆነ ትራንስፖርት ብዙ አናወጣም እና አንንከራተትም። ሁሉም ነገር በእቅድ ይሆናል ማለት ነው። እና ወደ ጠፋንበት ነው ማለት ነው። መጀመሪያውን በጠፋንበት ነበራ ፓስፖርት የምናወጣው ወይም ደግሞ የምናመለክተው በጠፋንበት አካባቢ ነበረ። ልክ እንደዛው አሁንም ወደ አገር ስንሄድ ፓስፖርት ብንይዝ ራሱ ማለት ነው። አንድ ደግሞ የሚያሳስተን ነገር ፓስፖርት የያዝን ልጆች እንዴት ወደዛ እንሄዳለን የሚሉ ብዙ ልጆች አሉ ማለት ነው። በውስጥ መስመር የጠየቁኝና መልስ የመለሱልኝ እንዴት ነው፣ ፓስፖርት ብንይዝ ራሱ ባዶ ፓስፖርት ከሆነ መጨረሻ ላይ አገር ልንገባ የምናመለክተው እዛው በጠፋንበት ከተማ ማለት ነው። በጠፋንበት ከተማ ነው። በዋነኝነት የሚሰሩ ሶስቱ ናቸው። አልአይን፣ አቡዳቢ፣ ዱባይ ናቸው። በሶስቱ ከተማ ነው እንግዲህ የሚጠቃለለው። ወደ ሶስቱ ከተማዎች ተጠግተን ነው። አልአይን አካባቢ ከሆነ በአልአይን ክፍለ ከተማ ከሆነ አልአይን ነው። በአቡዳቢ ክፍለ ከተማ ከሆነ አቡዳቢ ነው። በዱባይ ሻርጃ ምናምን አካባቢ ደግሞ ከሆነ ዱባይ ላይ ነው ማለት ነው። እና እዛ ሄደን አገር ልንገባ ፈልገናል ብለን ለፖሊስ ማመልከት ነው። ከዛ ፓስፖርት ይዛችሁ ከሆነ አንድ ጥያቄ አላቸው። ያለባችሁን ቅጣት ከፍላችሁ እዚሁ ትቀጥላላችሁ ወይም ደግሞ ቅጣቱን ከፍላችሁ በሰላም ሄዳችሁ ሀገራችሁን ትመለሳላችሁ ወይስ cancel ትደረጋላችሁ ትባላላችሁ። የዛኔ ለምን ፓስፖርት ዝም ብሎ ይዛችሁ የቆያችሁ ከሆነ ያኔ ቀራማ ነው ያለባችሁ ማለት ነው። ህጉ ከወጣ ጀምሮ ወይም ደግሞ ፓስፖርታችሁን አሰሩ፣ ከፊል ፈልጉ ከተባላችሁበት ቀን ጀምሮ እስካሁን ያለው ቅጣት ትከፍላላችሁ ወይስ ተከንስላችሁ አገር ትገባላችሁ ላትመለሱ ማለት ነው። ይሄ ጥያቄ ያለ እዛ ነው። ከዛ አይ አንመለስም ከሆነ የእናንተ ጥያቄ አንመለስም ነው። በአንድ ቀን ነው ኢሻራ አድርጋችሁ ምን ብላችሁ ለሌላ ቀን የዛኛው የሄዳችሁበት ቀን ኢሻራና የሆነ ነገር ትሰጣ ኢሻራ እና ደግሞ የሆነ የምትፈርሙት ነገር ምናምን አለ፣ እሱን ትሰጣላችሁ ማለት ነው። ምናልባት ደግሞ ወረፋ ከሆነ ለማግስቱ ይቀጥራሉ። ከዛ ይሄን ካደረጋችሁ በኋላ ወደ ሚግሬሽን ሂዱ ይሏቸዋል ማለት ነው። ወደ ሚግሬሽን የምትሄዱት ለምንድን ነው? ያችኛውን የኢሻራ ወረቀት ይዛችሁ እዛ ለመሄድ ወደ ሚግሬሽን ማለት ነው። ሚግሬሽን ላይ ትኬት ትቆርጣላችሁ ማለት ነው። በቃ በ2 ቀንና በ3 ቀን ወረፋ ከሆነ በ3 ቀን፣ ካልሆነ ደግሞ አንድ ቀን እዛ ፖሊስ ጣቢያ ትሄዳላችሁ፣ police station የሚባለው ትሄዳላችሁ። በሁለተኛ ቀን ደግሞ የት ነው የምትሄዱት? ሚግሬሽን ማለት ነው። ትኬት ልትቆርጡ በቃ በጣም ቀላልና በአጭር ጊዜ ነው የምትጨርሱት ማለት ነው። እና ይህ ነው አሁን እርግጠኛ ነኝ ረጋ ብላችሁ ካዳመጣችሁ፣ ትንሽ ግን በንግግር ላይ ምናልባት ልፈጥን እችላለሁ። ይህን ግን ቀስ ብላችሁ ካዳመጣችሁ እርግጠኛ ነኝ እንደሚገባችሁ ተስፋ አደርጋለሁኝ ማለት ነው። በተደጋጋሚም ደግሞ ያልገባችሁ ነገርና ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ፣ እመልስላችኋለሁ። ይህን ይመስላል ጓደኞቼ። ለሁላችሁም በስደት ላይ ያላችሁ አላህ ይርዳችሁ፣ አላህ ከእናንተ ጋር ይሁን። አላማችሁን ያሰባችሁትን ሁሉ አሳክቶ ወደ አገራችሁ በሰላም እንዲመልሳችሁ ዱዓ አደርግላችኋለሁ። በያላችሁበት ሰላማችሁ ይብዛ። ሰላም አሌይኩም።